ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ክብሩ ይስፋ፣ ክብሩ ይስፋ። አማን ነው። ማኛው እንግዲህ ከች ብሏል፣ ፏ ብሎ ምን ይለዋል። በጣም የሚደንቀኝ ሁሌ ነገር አለ። እኔ በጣም ደስተኛ ነኝና ከእንግዲህ በኋላ እነግራችኋለሁ በደንብ አርጌ ምን እንደማምንም ምን እንደሆንኩኝም በደንብ አርጌ ገለጽ አርጌ በስሱ ነግራችኋለሁ። ምን ይሆን መሰላችሁ? መጽሐፍ ቅዱስ ላይ ያለ ታሪክ ነው። እኔም in general ለእኔ እንዲመቸኝ remix አድርጌ አቀርበዋለሁ። አባት ሁለት ልጆች ይኖሩታል እና ሁለት ልጆች ከሁለት ሚስት የወለደው ወይም ከሁለት ሰው የወለደው፣ ከቀድሞ ትዳሩና ከአሁን ትዳሩ የወለደው ልጆች ይኖሩታል። ሁለት ልጆች። እና አንደኛው ጋር ልጅ ጋር ሲሄድ ምን ይሆናል? ሁልጊዜ ምን ያደርግለታል መሰላችሁ? አባቱን ይጠይቀዋል። ማለት እስቲ አባዬ ደብተር ግዛልኝ፣ ሂድ ወሮ በላ ዱርዬ፣ ወይም ደግሞ አባዬ እንዲህ አድርግልኝ፣ ወይም ደግሞ ይሄን ፈልጌ ሱሪ ግዛልኝ፣ ሂድ ወደዛ ቆሻሻ የዲቃላ ልጅ ውሸታም ምናምን ይለዋል። ሌላው ጋር ደግሞ ይሄድና ሌላው ልጁን ደግሞ የሚወደው ጋር ይሄድና ይጠይቀዋል። ልጁ ማለት ነው። The same ጥያቄ፣ አባዬ ደብተር ግዛልኝ። እሺ አባዬ፣ አባዬ ጥናት አስጠናኝ። እሺ ልጄ፣ ልጄ ስታድግ መልካም ሰው ትሆናለህ፣ በርታልኝ፣ ጥሩ ዜጋ ይወጣሃል እና በርታልኝ ብሎ ጉንጩን ስሞት ምናምን ይሄዳል። እና ሁልጊዜ ቤቱ በሄደ ቁጥር ሊበላ ሲፈልግ ያኛው አባዬ ራበኝ ሲለው ድንጋይ ነው የሚሰጠው። ሂድ ራስህ ሰርተህ ብላ፣ ምን አባት አመጣለህ፣ ሂድ ወደዛ ምናምን ይለዋል። ይሄኛውን ደግሞ ሲጠይቀው በል እስክትደራጅ ወይም መደራጃ ብሎ ራሱ የሆነ ነገር አድርጎለት ለዚህኛው ደግሞ ይሰጣል። የተለያዩ ልጆች ነው ማውራችሁ። ከዛ ያኛው ይናደድና ማለት ነው፣ ያኛው ልጅ ይናደድና በጣም ሲበደል ሲጨቆን የነበረው ልጅ በጣም ይገርመውና ይሄኛው ወንድሙን ሄዶ ይጠይቀዋል። ምን አርገ ነው አንተን እንደዚህ በጣም አርጎ የሚወድህ? እኔ ምን በድየው ነው? አይ እኔ የማውቀው ነገር የለም፣ ግን አባትም ቢሆን የማውቀው ነገር የለም። እኔ ግን እንደዚህ አይነት አባት አላቅም። እኔ የማውቀው አባት የእኔ አባት ፍቅር ነው ያስተማረኝ። የእኔ አባት ቸርነት ነው ያስተማረኝ። የእኔ አባት ትልቅነት ነው ያስተማረኝ። የእኔ አባት እንደዚህ እንድቆም ረድቶኛል ብሎ ነገረው። በጣም ግራ ገብቶት ይሄኛው አይ እኔን ግን እንደሱ አይደለም የሚያደርገኝ፣ እኔ የሚያደርገኝ እኔን እንደ ከይሲ፣ እንደ ሰይጣን፣ እንደ እብድ፣ እንደ ሌባ፣ እንደ አጭበርባሪ እንደምን ነው የሚቆጥረኝ ብሎ ተነጋገሩ። አሁን ይሄኛው exactly አንድ አይነት ነገር ነው። እኔ በተዋህዶ መንፈሳዊ ትምህርት ተርቤ ተጠምቼ ክርስቶስ ማን ነው ብዬ ስጠይቅ ሙልጭ የመንፈሳዊ ምግብ ነው፣ ድንጋይ ነው ያቀበሉኝ፣ ድንጋይ ነው የተወረወረብኝ። እንዴት ነው ይሄ ነገር ምንድን ነው? ስዕሎቹ ምንድን ናቸው? 44ቶቹ ምንድን ናቸው? እግዚአብሔር ማን ነው? ቅድስት ድንግል ማርያምስ ማን ናት ብዬ በመጠየቄ እናቴን፣ ልጆቼ፣ ቤተሰቤ እንግዲህ አንድ እግዚአብሔር ነው የሚመለከው፣ አንድ ክርስቶስ የምናመልክ ከሆነ እንደዛ አይነት ነገር ነው ወይ ከተዋህዶ የሚጠበቀው? ስለዚህ የትኛው ነው ትክክለኛ መንገደኛ ለሚለው ደግሞ አሁን እመጣበታለሁ። አይ እኔ ከዚህ በፊት ትቢተኛ ሆኜ በትቢቴ ማለት ነው ሙልጭ አርጌ የክርስትናን እምነት የጴንጤን እምነት ስሳደብ ሆይ ሆይ ሲሉ ደስ ሲላቸው ያ በላቸው ከይሲ ሰይጣን ሌቦች በስሜ የተጠላችሁ ትሆናላችሁ ብሎ ጌታ ተናግሯል። ስለ ስሜ ያሳድዷችኋል ብሎ ጌታ ተናግሯል። እና እነሱን ደግሞ ጠየቅኩኝ። እንደዛ ሰድቤያቸው ስጠይቃቸው በፍቅር የምፈልገውን ምግብ አበሉኝ። የምፈልገውን የተራብኩትን ጌታዬን አበሉኝ። እና ከልብ ከልብ ጴንጤዎች ወይም ክርስቲያኖች ከልብ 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 እግዚአብሔር ይሙላላችሁ። እኔ በስነ ስርዓት እነግራችኋለሁ። በአሁን ሰዓት ከአሁን በኋላ ጌታን ተቀብያለሁ። በስሙ እጠመቃለሁ። ዮናስ ዮኒ ማኛ ጴንጤ ነው። እኔ ለስዕል አልሰግድም፣ ለመላእክት አልሰግድም፣ ለማንም አልሰግድም። እምሰግደው ለሞተልኝ፣ ለተቀጠቀጠልኝ፣ ለታረደልኝ ለጌታ ኢየሱስ ክርስቶስ ብቻ ነው የምሰግደው። በደንብ ግቡና ተዋህዶች ተሳደቡ። ከስድብ ውጪ ምንም አታመጡም ዮናስ ላይ። ዮኒ ማኛው የፈለገውን እምነት የማመን መብቱ ነው። ይሄ የዮኒ ማኛ page ነው። ገብቶ የሚያስተምረው የእግዚአብሔር ቃል ከደበራችሁ በደንብ አድርጋችሁ ይደብራችሁ። እኔ ብዙ ነገር ብያለሁ። ብዙ ነገር ህይወት አይቻለሁ። በህይወቴ እግዚአብሔር አምላክ በየዋህነቴ በረከቴን ሞልቶታል ቤቴን። ክብሩ ይስፋ ለመድኃኔዓለም። እኔ የክርስቶስ ልጅ ነኝ። አማላጄም አዳኜም ጌታዬም ክርስቶስ ነው። የእግዚአብሔር ልጅ እግዚአብሔር ቃል ነው፣ መንፈስ ነው ይላል። ገብታችሁ አንብቡት። ከዛ ወልድ ብቻ ነው ስጋ የለበሰ፣ ሌላው መንፈስ ቅዱስ ነው። አብ፣ ወልድ፣ መንፈስ ቅዱስ የሥላሴ ስም አንድ አምላክ ነው። በባህሪ ሶስት በመለኮት አንድ የሆነ የሥላሴዎች ስም የተባረከ ይሁን። ለእኔ ክርስቶስ መዳኛዬ ነው። ድንበታለሁ። እሱን ይዤ ምፈራው ነገር የለም። ለምን አልቃምክም? ለምን አላጨስክም? ለምን አልጠጣህም? ለምን ከኛ ጋር አብረህ አልተሳደብክም? ተሳድቤያለሁ። ቋቅ እስኪለኝ እኔ መሳደብ ሳይሆን በግልጽ ነግሬያችኋለሁ ማንነቴን። አልኩ እኮ የሳምሶን ዘር አለብኝ እየነገርኩ ነው። ጴንጤ ስለሆንክ ዮናስ ይፈራል፣ አትፍራ ብለዋል ጌታ። በስሜ ተጠላችሁ ትሆናላችሁ። በደንብ አድርጋችሁ ጥሉኝ። እኔ የኔን ህይወት እኮ የሚቀይረው ክርስቶስ ብቻ። እኔ መዳኔ፣ እኔ ወደ እግዚአብሔር አምላክ መሄዴ፣ እኔ ስድቤን መተዌ፣ እኔ ስለ እግዚአብሔር መስበኬ ቅር የሚለው ቅራሪም አለ፣ ትጠጡታላችሁ። ወደፊትም አሁንም ጫቱንም ሺሻውንም አሺሹንም አሸሸ ገዳሚውንም የምታረጉና በዚህ ደግሞ እኛ ማተባችንን አንበጥስም እያላችሁ እናቴን፣ ልጆቼን፣ ባለቤቴን እኔንማ ተዉት አልኩ። እኔ አትደርሱብኝም፣ በምንም አትመጥኑኝም። እኔ የክርስቶስ ልጅ ነኝ፣ ግን ጀግና የክርስቶስ ልጅ ነኝ። በዮናስ እምነት መታችሁ ተሳደቡ፣ ግቡ። ጴንጤ እኮ ሰውን ነው እንደ የምትከተሉት? በጣም የሚደንቃችሁ እኮ ተዋህዶዎች የሚከተሉት ሰው ነው። በሄደው አንጫ ቆረር ከሄደ ሰው ይሄዳሉ። ይህን ነው የምነግራችሁ። ይህን አድርጉ ያደርጋሉ። ተሳደቡ ይሳደባሉ። ቄሶቻቸው ተሳዳቢ ናቸው። አስተማሪዎቻቸው በሙሉ ተሳዳቢ ናቸው። እውነት ሲነገራቸው የማይወዱ ናቸው። በክርስቶስ የመሰረታት ምናምን ከየት ነው? ከግሪክ አይደል እንዲያመጣው ተዋህዶ ማለት? ከአረብ አይደል እንደ ከግብፅ አይደል ያመጣው? ከእስራኤል እንኳን አልመጣም። ቤተ እስራኤሎች ናቸው እስራኤላውያን ያላቸው ኢትዮጵያ ተባርካ የነበረችው። የትኛው ያቋሟት እኮ ኢትዮጵያን የኛ ጸሎት ነው እያሉ ያስተምራሉ። የውሸት ማለት ነው። የት ድሃ አድርገው መቀመቅ የከተታት ማን ነው? ከዓለም ላይ ያለች ድሃ በአሁን ሰዓት ለዘመናት ኢትዮጵያ ናት። ያንን እንደው ተዋህዶ ናት እኮ ከእግዚአብሔር የሾማት የግሪክና ግብፅ አይደል እንዳያመጣው? ለምን እንወሻሻል? ማንን ነው የምትሸውዱት? ማኛው እኮ ያነባል። ማኛው እኮ አንብቦ ነው የሚያስረዳችሁ። ብቃትና ልዩነት ያ እኔ ሳነብ መጽሐፍ ቅዱስም ገልጾልኛል። ክርስቶስ ነው አዳኝ፣ ክርስቶስ ነው አማላጅ ይላል መጽሐፉ። የማይለውን ነው የማነብላችሁ። ተከራክ ነው የማይለውን ያልተጻፈ ነገር የምትደረድሩት እናንተ። መጽሐፍ ቅዱስን ሳነበው 45 እና 46 መዝሙረ ዳዊት ላይ የሚናገረው እንዲያውም ያሳፍራል። ንጉሱ መርጦሻልና ብሎ ከታች ደግሞ ደናግሎቶቹን ወሰዷቸው ይላል ለንጉሶቹ ይላል። ስለዚህ ከየት መጥቶ ነው ከድንግል ጋር የሚገናኘው? ማንኛውም የጴንጤ እምነት ተከታይ የድንግልን እናትነት ክብር በደንብ ያውቃል። እኔ አሁንም እነግርሃለሁ ጴንጤ ነኝ። በአሁን ሰዓት የተቀበልኩት መንፈስ እኔ የእግዚአብሔርን ምግብ የመገቡኝ ስራብ የእግዚአብሔርን መንገድ ቅድስና ያሳዩኝ ጴንጤዎች ናቸው። ከልብ አመሰግናለሁ፣ አከብራለሁ፣ እወዳለሁ። አዎ፣ ስለ ስሜ የተጠላችሁ ትሆናላችሁ። እነ ዳዊት፣ ዳዊት እኮ ጎልያድን አርዶታል። ማን ይፈራል? ሳምሶን ገልብጧቸዋል። ሙሴ ደምስሷቸዋል። የትኛውን ነው ዮናስ የሚፈራው? መብቴ ነው። መሳደብ ሳይሆን እውነትን መናገር ስድብ ነው። ለብዙ ሰው አይዋጥለትማ። ራሳችሁን ዞር ብላችሁ ይሄኔ ጫት እየቃማችሁ ነው የምታዩት። ለዳንኪራ ሲሆን ክራር ይቻላል፣ ማሲንቆ ይቻላል፣ ከበሮ ይቻላል። የባህል ዘፈን ምናምን ጭፈራ ሲሆን ግን ሲዘመርበት አንድ አይነቱን መሳሪያ ሲዘመርበት ነው። ግን ኦርጋን ሲሆን አይቻልም አይደለ? ስለዚህ ማለት ነው እኔ ክርስቶስን አግኝቻለሁ። የሚዳነው በማን በሌላ ከሆነ ንገሩኝና በደንብ አስረዱኝ ብያቸዋለሁ ከዚህ በፊት በደንብ። ጴንጤ ነኝ ዮኒ ማኛው። ክብር ለጌታ ይሁን። ክብሩን መግለጽ የሚያሳምማቸው ብዙ ሰዎች አሉ። ኢየሱስ ክርስቶስ ጌታ ነው ማለት የሌሎቹን ክብር የተነካ ይመስላል። የማንም ክብር ባናቱ ይተከል። የክርስቶስ ክብር ከማንም በላይ ክብር እንደሆነ የማያምን ሌላው ነገር በአፍንጫው ይተከል። የክርስቶስ ክብር ከማንም የበለጠ ክብር ነው። እሱ no, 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 ሌሎቹን ላምጣልህ፣ ቆይ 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 እያልክ መሯሯጥ እኔን ምንም አይለውጠኝ። ከእንግዲህ በአለት ላይ የቆመ ነው ዮናስ ማለት፣ አሸዋ ላይ ያለ አይደለም። የዮናስን እምነት የዮናስ